የቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ሲናን የሚሰራበትን አዲሱን ድራማ ክፍል አንድን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ። ሲናን በጣም ክንፍ የሚልላትን በፍቅር የሚያብድላትን ሴት ያገኘበት እዚህ መርከብ ላይ ነው። ይህ መርከብ ላይ እየተጓዙ እያለ ይቺ ሴት ከጓደኞቿ ጋር ችግር ካለው ይህ ነገር ይህ መጋዘን ሁሉንም ነገር አጣራለሁ በማለት ወረቀቱን ትቀበላለች። እናም ወረቀቱን እያየች እያለ ጠረኗ ወደ ሲናን ይመጣል። ሲናን በሷ ጠረን ተማርኳል። ልጅቷ መርከቡ ዳር ላይ ይደርስና ወርዳ ወደ መጋዘኑ ትገባለች። ነገር ግን ሲናን በሷ ፍቅር ተማርኳልና ተከትሏት ወደዛ እየሄደ ነበር። እሷ ግን ማንም ሰው ሳያት እዛ የቢራ መጋዘን ውስጥ ገብታ ሁሉንም ነገር ለማጣራት ነበር። ሲናን ሲደርስባት በጣም ትደነግጣለች። ይኸው ወደዚህ እየሄድኩ ነበረ፣ ይቅርታ አንተ የዚህ መጋዘን ሰራተኛ ነህ አይደል? ይኸውልህ በጣም ጥሩ አላደረገም። ይኸው አለቃህን ንገረው፣ ይህንን ነገር ማስተካከል ነበረበት። እሺ መምህር፣ በቃ አሁን መሄድ ትችያለሽ ይላትና ልትሄድ ካለች በኋላ አንድ ነገር ልንገርህ፣ ስማ፣ ይህ የሆነ ጠረን ደስ የሆነ ነገር እየሸተተኝ ነው። የትኛው ነው? የሆነ ቅመም ያለው ነገር ይመስላል ትለዋለች። ያነሳና አንዱን ያሸትታታል። ታሸታለች። በሽታው በጠረኑ የተማረከች ትመስላለች። አይኗን ትጨፍናለች። እሱም ይመለከታታል በፍቅር። አይ ያን ያህል ጥሩ አይደለም ብለው ትወጣለች። ስሚ ይኸውልሽ እያላት ይከተላታል። መንገድ ስታ ትሄዳለች። እሱ የሰው መንገድ አይደለም ሰው አይሄድበትም ተይ ሲላትም እሷ በፍጥነት እየገሰገሰች ስለነበረ የማይሆን መንገድ ውስጥ ትገባለች። ጭቃዋ ውስጥ ማለትም እግሯ ማጥ ውስጥ ይገባል። ቆይ ምን እያደረክ ነው? ለምን አልነገርከኝም? እየነገርኩሽ ነበር፣ ነገር ግን አልሰማሽኝም። ይሄ የሰው መንገድ አይደለም እያልኩሽ ነበር። በጣም ነው የምደብረው እሺ በማለት ጫማዋን አውልቃ ተማጥ ውስጥ ትወጣና ትሄዳለች። በእግሯ ትጓዛለች። አሁንም ተይ እያልኩሽ ነው፣ ወደፊትም ሌላ ማጥና ሌላ ምንጭ ሊያጋጥምሽ ይችላል ይላታል። አይመለከትም በማለት ጫማዋን በእጇ ይዛ ትጓዛለች። ይመሻል። አሁን የጭፈራ ውድድር አለ እና እዛ ተሰባስበዋል። አሁንም ሲናንና ልጅቷ ይገናኛሉ። ሲናንም ልጅቷን አየት ያደርጋታል። ውይ ዛሬ በጣም የሚያስጠላ ምሽት ነው የሚሆነው እሺ ትለዋለች። ነገር ግን ባላይ ያልፋታል። እሷም ከሌሎች ጋር አብራ ወሬ ትጀምራለች። ይኸውልሽ አንቺ ውበትሽን በጣም አሪፍ ነው እና አሁን ጭፈራ ላይ ካለፍሽ እኔ ውበትሽን ውጭ ሀገር በቅርብ ቀን ስለሚሄድ ሁሉም ነገር ይፋ እንዲሆንና ሞዴል እንድትሆኝ ያደርግሻለሁ እያለች ታወራለች። ነገር ግን እሱ ከጓደኛው ጋር እየሄደ ውይይት ያደርጋሉ። ተመልከት አሁን ለምን ከእሷ ጋር አብራ አትጨፍርም ይለዋል። ላሳይህ ቆይ ላምጣት ይለዋል። ኧረ ውሸቴን አውቄ ነው አውቄ ነው ቢለውም ጓደኛው ይሄዳል። እሷ አሁን እዛ ከሰው ጋር ተሰብስበው ቁጭ ብለዋል። ይኸውልሽ ይልና በጆሮዋ ይነግራታል። ስሚ ፍቅረኛዬ ናት ብዬ ተናግሬያለሁ እና እንዳታሳፍሪኝ ይላታል። ተነሽ እንደንስ ይላታል። ትነሳለታለች። አይሽ ያው ምንም ቢሆን ጓደኛዬ ነሽ አይደል እንዴ? ባህር ዳርቻው ጋር መንገድ አሳይቼሻለሁ ይላታል። እሱን ተው፣ ስለ እሱ ቀን አታስታውሰኝ ገብቶሃል? አሁን ዝም ብለህ ደንስ እሺ። ደግሞ በዳንሱ ካሸነፍ ሽልማት አለሽ። ስንት ሰዓት ነው የምንደንሰው? ትለዋለች። ምናልባት ለ7 ሰዓት እያላት ይደንሳሉ። የደነሱም እያለ ሙዚቃውን ይቀይሩባቸዋል። እሱ መደነሱን የተውና ዘመናዊ ስለሆነ እሷ ትደንሳለች። ሙዚቃው ደስ ይላል አይደል? ይሄ ሙዚቃ በጣም ነው የምወደው እያለች ትደንሳለች። እሱ ግን ዝም ብሎ ይመለከታታል። በቀስታ ይንቀሳቀሳል። ወዲያውኑ ሙዚቃውን ያስቆሙታል። እረፍት መውጣት አለባችሁ ይሏቸዋል። ይወጣሉ። ኦህ ታያላችሁ፣ እናሸንፋለን፣ አሁን ተመልሼ እናሸንፋለን እያለች ከእሷ ወገን ያሉትን ያጽናኗታል። በርቺ ታሸንፋላችሁ ይሏታል። ውሃ ምናምን ትወስድና ከዛም አሁን በድጋሚ መጀመር አለባችሁ ተብለው ይገባሉ። አሁንም ሲናን አብሯት መደነስ ይጀምራል። ሌሎችም ፍቅረኛሞች አብረዋቸው ይደንሳሉ። ምክንያቱም ተወዳዳሪዎቻቸው ነበሩ። ከሲናን ወገን የነበረችው ሴት ቆይ አባታችን ምን ብሎ ነበር? ሲያስጠላ! በዚህ ክረምት ይህንን ውድድር ማድረግ አልነበረብንም። አሁን ይህንን ነገር አባቴ ምንድን ነው የሚለው? ሂድና አሁን ሂድና እንትን መባከን አጥፋ ገብቶሃል።
እዛ ሙዚቃውን አስቁመው ትላለች። የሆነ ሰው ሄድና ሙዚቃውን ያስቆመዋል። ነገር ግን በድጋሚ መብራቱ መስተካከል እንዳለበትና ሙዚቃው መጀመር እንዳለበት ሌላኛው ሰው ይናገራል። ከዛም ሙዚቃው ይጀምራል፣ ይደንሳሉ። እሷም ታወራለች፣ እሱም ያወራል። አንገቱ ላይ ትጠመጠማበታለች። ሌሎቹም እንደዛው ለብዙ ሰዓታት ይደንሳሉ። ነገር ግን የእጅ ጌጧ ይወድቃል። የእጅ ጌጧንም ትፈልግና ልታነሳ ስትል አብረዋቸው የሚወዳደሩት የነበሩት በእግሯ ገፋ ታደርግና የሆነ ጉድጓድ ነገር ውስጥ እንዲገባባት ታደርጋለች። በጣም ትናደዳለች። ከሲናን ጋር የሚደንሰው ልጅ እንዴት እንደዚህ ታደርጊያለሽ በማለት ሁለቱ ሴቶች ከተጨቃጨቁ በኋላ የዛችኛው አብሯት የሚደንሰው ሰው ጥሏት እሄዳለሁ አልሄድም ትግል ላይ ነው። ከሲናን ጋር የነበረችው ግን በድጋሚ ተመልሳ ዳንሷን ትጀምራለች። ወዲያውኑ እነዛ ተጣልተው ከዳንሱ ይወጣሉ። እነ ሲናን የዳንሱ አሸናፊ ይሆናሉ። ኦ በጣም ደስ ይላል። በቃ አሁን እኛ አሸናፊ ሆነናል፣ አብረን ያሸነፍነው አይደል? ስለዚህ አብረን እናመሻለን፣ ግዴታ ነው ትለዋለች። እሺ ላትና ተይዘው ይሄዳሉ። አብረው walk እያደረጉ ነው። በሰፈር እየሄዱ ሰው ውርጭ ብሏል። እኛ ብቻ ነን አይደል? ሁሉም ሰው ተኝቷል ትለዋለች። አዎ ይላታል። ተያይዘውም ይጓዛሉ። እሷ የመጣችው ከኢስታንቡል ከዋናው ከተማ ወደ ገጠራማዋ ከተማ ነበርና ሲናን የሚኖረው ገጠራማዋ ያለችው ከተማ ነው። እናም በዛች ከተማ ውድድሩን ለመጎብኘት ሁሉን ነገር ለመጎብኘት ነበር የመጣችውና እያስጎበኛት ነው። ነጋ። ጠዋት ላይም ታሪካዊ በሆኑ ቦታዎች ላይ ወስዶ እያስጎበኛት ነው። ተመልከች፣ እነዚህ የፀሐይ ግርዶሽ ናቸው። የፀሐይ ግርዶሽ እዚህ ፍቅረኛሞች ሁልጊዜ ይመጡ ነበር። እናም ለዘመናት ይጠባበቁ ነበር። እዚህ ነበር ቃል የሚገባቡት ይላታል። ግን አንቺ ኢስታንቡል ነሽ፣ ይህን ነገር እንኳን አታውቂም፣ ምክንያቱም ወደዚህ ቦታ መምጣት ስለማትፈልጊ ይላታል። አይ ተሳስተሃል፣ እኔ በጣም ነው የምወደው ይህን ከተማ በጣም ወደዋለሁኝ ትለዋለች። እና በድጋሚ ትመጫለሽ ማለት ነው ይላታል። አዎ እመጣለሁ፣ ከምንም በላይ ነው የምወደው ትለውና ተነስተው አሁንም walk ያደርጋሉ። በሆነ ቦታ የሚገቡና ውሽ አሁን ማረፍ ፈልጋለሁ በማለት ትተኛለች። ታውቃለህ ይችን ከተማ በፍቅር ነው የምወዳት ትለዋለች። አይመስለኝም ይላታል። ታያለህ ሁልጊዜ ከዛ አልጠፋም እያለች በስመመን እንቅልፍ ይወስዳታል። እሱም አንጥቶ ያለብሳታል። በፍቅር አይን ይመለከታታል። ነገር ግን እልፍ ብሎ ከቆመ በኋላ በጣም ነው የምወድሽ፣ እኔ ያላንቺ መኖር አልችልም፣ አንቺ ግን ያለኔ መኖር ትችያለሽ ብሏት ይወጣል። እናም ይሄድና ማታ ላይ የጠፋትን የእጅ ጌጥ ያገኛላታል። በኋላ ላይ እሷም ከእንቅልፏ ነቅታ መጥታ ታስፈልጋለች ሌሎችን ሰራተኞች፣ ነገር ግን ልታገኙ አልቻለችም። ወዲያው ይመጣል። ምን እያደረጋችሁ ነው ይላታል። እየፈለኩ ነው፣ ይኸው እፈልጋለሁ፣ ነገር ግን ማን እንደወሰደው አላውቅም። የለም ትላለች። እዚህ ማንም ሰው አይወስድም፣ ካገኘ አንስቶ ይሰጣል። ገባሽ ይላትና ተኪሷ ወጥቶ ይሰጣል ሲል ይኸውልህ ውድ መሆኑን እዚህ መናገር አልፈልግም፣ ነገር ግን ማንም ሰው ውድ ሆነ ርካሽ የኔን ገንዘብ ሊወስድ አይችልም በማለት ትጮህበትና ጥላው ትሄዳለች። ተከትሎ ሊሰጥ አይሞክርም። እየጮኸች እየተቆጣች ትሄዳለች። በጣም በመገረም ከኪሱ ያስገባና ያንን ጌጥ ይሄዳል። ይከተላታል። መኪና ስር እንደደረሰም ወደ መኪናው ሊገባ ሲል እሷ ዞር ብላ ታየዋለች። ወዲያውኑ ስልክ አይሰራም ሲያስጠላ ኔትወርክ ትላለች። ወደዛ ጠጋ በይና ደውይ ይላታል። ስልኩም ይሰራላታል። ምን ባንክ ቤት ተዘግቷል ትላለች። ወዲያውኑ ለሱም ይደወልለታል። በእነሱ ችግር ምክንያት ፎቶ አንስታ በመልቀቋ በዛ ምክንያት ባንክ ቤቱ እንደተዘጋ ሁሉንም ነገር ስሙንም ሁሉንም እሷም ታውቃለች። እሱም ሲያወራ ትሰማለች። በጣም ትደነግጣለች። እዛ ሀገር የሄዱት እስከ ቤተሰቦቿ ብር ከሱ ተበድረው ስሙን እንጂ ማንነቱን አታውቅም ነበር። ከሱ ተበድረው እዛው ሆቴል ሊከፍቱ ነበር እቅዳቸው፣ ስራ ሊፈጥሩ ነበር። እናም በጣም ትደነግጣለች ስታየው። እሱም በንዴት ባንክ ቤቱ ተዘግቷል፣ ችግር ተፈጥሯል ስላሉት ወደ መኪናው ገብቶ ይሄዳል። እሷም ትናደዳለች። ወዲያውኑ ሌላ ሰው ታገኝና ስትጠይቅ ስለ ስሙ ማንነት ደውላም ስትጠይቅ ስታጣራ እሷ የምትፈልገው ሰው ይህ ሰው እንደሆነ ይገባታል። በጣም ትደነግጣለች። እናም እየሮጠ ትሄዳለች። እሱ ሄዶ እዛ የእሷ ቤተሰቦች እናቷና እህቷ ቆመው ይጠብቁትና ከእነሱ ጋር ይጨቃጨቃል። እባክህ እኛ ብድር ነው የምንፈልገው እንመልሳለን እያሉ እሱም ለምን ችግር ፈጠራችሁ በማለት ይጮህባቸዋል። ወዲያውኑ እሷ ትመጣለች ከእህቷ ጋር። ኑ ልጆች ኑ ግቡ ትልና ወደ ውስጥ ይገባሉ። እሱ እንደሆነ ታየዋለች። ይኸውልህ እኛ ድጋሚ እንዲህ አይነት ምንም አይነት ችግር አንፈጥርም፣ ብድር ብቻ ነው የምፈልገው እያለች እሷ መናገር ትጀምራለች። ነገር ግን እሱ ተቆጥቶ ጥሏቸው ይሄዳል። ተከትላ ልታናግረውን ብትሞክር አልሰማትም። ከትንሽ ቆይታዎች በኋላ እሱ ባህር ዳርቻ ጋር ሄዶ ጀልባውን እያስተካከለ ነው። ራቆቱን ነበር። ከኋላው ትመለከተዋለች በፍቅር አይን። ወደ እሱም ትጠጋለች። እዚህ እንደማገኙ ገምቼ ነበር ትለዋለች። ዞር ብሎ ያታል። እናም አሁንም ስለ ግብይቱ ትነግረዋለች። ነገር ግን አልተስማሙም። ሊሄድ ይሞክራል። ትከተለዋለች። እባክህ እኛ የምንፈልገው እናንተ ህንፃ ላይ ምግብ ቤት መክፈት ነው። እሺ ስራ መክፈት፣ ስራ መጀመር፣ ብድር መውሰድ ፈለጋችሁ፣ ይህ ስራ አብረን ካልሰራን አያዋጣኝም ይላታል። አብረው እንደሚሰሩ ይስማማሉ። እሺ በቃ አብረን እንሰራለን አይደል ትለዋለች። አዎ አብረን እንሰራለን በማለት ይስማማሉ። እሷም በፍቅሩ አብዳለታለች። ምክንያቱም ለ5 ዓመታት ሳታውቀው ስለዛ ሰው፣ ስለ ስራው፣ ስለ ሁሉም ታሪኩ ስለሚሰማ በጣም ትወደው ነበር። ያንን የምትወደውን ሰው አሁን በአካል ስላገኘችው እሷ ህልሟ ተፈቶላታል። ከዛስ ምን ሆነ፣ ምን ተፈጠረ የሚለውን በክፍል 2 ላይ ይዤላችሁ መጣ ይሆናል። ቪዲዮ ከተመቻችሁ በ like በ comment አሳውቁኝ። ቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።